ሰላም ቤተሰብ፣ እንዴት ናችሁ? ዛሬም በተለያየ ነገር ከች ብያለሁ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና ተጋብዛችኋል። ቪዲዮን ስትጀምሩ like በማድረግ እስከ መጨረሻ አብራችሁ ቆዩ። በመጀመሪያም ሰሞኑን social media ላይ በጣም መነጋገሪያ በሆነው ነገር አብርሽ ምላሽ ሰጥቷል። ሀይሚና ሙቤ ገና ከመግባታቸው ቤታቸውን ሳቅ በሳቅ አድርገውታል። እንደዚሁም ደግሞ ስለ ማርኪ አዲስ ነገር አለ ቤተሰቦች። በመጀመሪያ ግን ወደ አብርሽ ጋር ስመጣላችሁ እንግዲህ ጆሲ ጋር ባደረጉት ውድድር በጣም ብዙዎች አብርሽና ሩታን ሲቃወሙ ነበር። አብርሽና ሩታ ተዋረዱ፣ የብር ጥማት አለባቸው፣ በጣም ተስገበገቡ፣ ከእናቱ ልጅ ከኤፍሬም በላይ ብርን ያስበልጣል አብርሽ እየተባለ በቲክቶክ ላይ በጣም ሲሰራጭ ነበር። Even እንኳን አንዳንድ ዩቱበሮች ከዚህ በፊት የአብርሽ አድናቂ ነኝ የነበራችሁ ብላችሁ የምትሰሩ የነበራችሁ አሁን ግን በአንዴ ተገልብጣችሁ አብርሽና ሩታ ተዋረዱ፣ ብር ይወዳሉ እያላችሁ ስትሰሩ ነበር። በዚህ ዙሪያ ደግሞ አብርሽ ዛሬ መልስ ሰጥቷል ማለት ነው እና ጆሲ ጋር ጨዋታውን ለማዳመቅ ብለን ነው እንጂ እኛ ብር ወደን አይደለም። ብሩን ደግሞ ለጆሲ ተመላሽ አድርገናል። ልክ ጨዋታው ከተጫወትን በኋላ፣ ቪዲዮ ከተቀረጸ በኋላ even እንኳን አይደለም ብሩን ይዘን ልንሄድ ቀርቶ ብሩን መልሰን እራት እንኳን ልጋብዛችሁ ሲለን እራቱን እንኳን አልተቀበልንም። ስለዚህ እናንተ ዝም ብላችሁ እኛን ለማጣላት የምታደርጉትን ነገር አቁሙ በማለት ማስጠንቀቂያ መልስም ሰጥቷል ማለት ነው። እንዲያውም እኛን የምትጠሉ ሰዎች ካላችሁ ይበልጥ እኛ እንድንጠነክር ወይንም ደግሞ ይበልጥ እንድንሰራ እያገዛችሁ ነው እንጂ ወደኋላ አንቀርም ብሏል። እውነት ነው። ይበልጥ ጠንክሩ፣ ስሩ። ስለ እናንተ ቁጭ ብለው የሚያወሩ ስራ ፈቶች ናቸው። የራሳቸው አሮባቸው የሰው የሚያማስሉ ወይንም ደግሞ ልክ እንደኛ የሚወዷችሁ ከሆነ አድንቀው በአድናቆት ይምጡ እንጂ እናንተን ዝቅ ለማድረግ፣ በተለይ ደግሞ ቲክቶክ ላይ ያየሁትኝ በጣም ነበር የሚረብሸው። ሩታን እና አብርሽን እንዴት አድርገው እንዳቀናበሯቸው ራሱ በጣም ነበር የሚገርመው። እና ቤተሰቦቼ፣ አንዳንድ ጊዜ የሰውን ውድቀት የሚመኝ ሰው ራሱ ወድቆ ነው የሚገኘውና የእነሱን ውድቀት የምትመኙ የራሳችሁን ሰርታችሁ ለመቀየር ሞክሩ እንጂ ስለ እነሱ እንደዚህ የሆነ ዝቅ ያለ ነገር ባታዋሩ መልካም ነው ብዬ ነው የማስበው። ምክንያቱም እንደሰማችሁት ነው። Even እንኳን ብሩን ይዛችሁ ሂዱ ሲለን ይዘን አልሄድንም። ለምን ልጁ በዚህ በአንድ ቪዲዮ፣ በእርግጥ ከአንድ ሰዓት በላይ ነው ቪዲዮ የተሰራው፣ ግን 50,000 ብር ማግኘት አይችልም። ስለዚህ ለምን ይከስራል ብለን ለእሱ መልሰን ነው የሄድነው ወደ ቤታችን። ብር ብንወድ ኖሮ አንድ ብርም ሳናስቀር 20,000 ብሩንም ይዘን መሄድ እንችል ነበረ። ግን 100 ብር እንኳን አላነሳንም ከዛ ከ20,000 ብር ላይ ብሏል። እና ብዙ ጊዜ ፊት ላይ የምናያቸውን ዝም ብለን ባናወራ መልካም ነው። አንዳንድ ጊዜ ሰው መልካም ነገር እያለው መልካም ነገር ማድረግ እየቻለ ወይንም ደግሞ መልካም ነገሮች የተናገረውን ነገር share ማድረግ እየቻልን ለምን እንደው አላውቅም ትንሽ የክፉ ነገር የሆነ እንዴት ነው ትሰራጫለች ወይንም ደግሞ ሰው አፍ እንድትገባው ብቻ በአጠቃላይ የእነሱን ውድቀት የምትፈልጉ ናቸው። እነሱ ግን ገና አንወድቅም የበለጠ እንሰራለን ብለዋል። ቤተሰቦቼ፣ ጥንክር ብላችሁ ትልቅ ደረጃ ደርሳችሁ እኔ ማየት ፈልጋለሁኝ። በጣም የምወዳችሁ ከሚባለው በላይ። ለምን ለስራ ያላቸው ትጋት፣ ሲቀጥል ደግሞ በደንብ ነው ይችላሉ። በቃ ስራ መስራት ራሱ ይችላሉ፣ ዩቱብ ላይም ቢሆን ማለት ነው። እያንዳንዳችሁ ይሄን touch ስልክ የያዛችሁ ሰዎች ማለት ነው ክፉ ነገር ከምታወሩበት ልክ እንደነሱ ዩቱብ ከፍታችሁ ብትሰሩበት እነሱ ደረሱበት ደረጃ የማትደርሱበት ምንም ምክንያት የለም። ስልካችሁን ለበጎ ነገር ብትጠቀሙትና ሰርታችሁ ብታድጉበት እናንተ ራሳችሁ ትቀየራላችሁ። ልክ እንደነሱ ሰርታችሁ መቀየር፣ ብር ማግኘት ትችላላችሁ። እና በተለይ ደግሞ በአሁኑ ሰዓት ኦንላይን ስራዎች በጣም የሚገርም የሚገርም ስራዎች አሉ። እነሱን ስራ ብትሰሩበትኝ ገቢ ታገኛላችሁ። ከድህነት ተላቀን እንወጣለን ማለት ነው። ቤተሰቦች፣ መቼም ሀብታም ሆነን አይደለም ስለ ሰው በስልካችን ክፉ ነገር የምናወራበት። ሀብታምና ብንሆን እንኳን አይደለም ስለ ሰው ልናወራ ቀርቶ ስለ ራሳችን ራሱ የምናወራበት ጊዜ አይኖረንም። እና ቤተሰቦቼ፣ ለማንም ምችት ይበላችሁ። እንግዲህ ሀይሚና ሙብዬ አዲስ አበባ ገብተዋል። የሩታና የአብርሽን ቤት በአንዴ ሳቅ በሳቅ ነው ያደረጉ ቤተሰቦቼ። ከዚህ በፊት ብቻችንን ምናምን ምናምን ይሉ ነበር እና አሁን ሀይሚና ሞቢ እንግዲህ አንድ ሳምንት ሀይሚ እየተሰጥቷታል። ሞቢ ግን የሚገርማችሁ ነገር ቤተሰቦቼ አዲስ አበባ ለመኖር ነው ጨርሶ የመጣው። ይሄ ነገር ደግሞ ትንሽ ይከብዳል እውነት ለመናገር። ቡታጅራ ያሉ ዩቱበሮች በሞላ ወደ አዲስ አበባ move እያደረጉ እየመጡ ነው። አብርሽና ሩታ የመጀመሪያ ፈርቀዳጁ በሉት መንገድ ጠራጊው እና እነሱ አዲስ አበባ ከመጡ በኋላ እንግዲህ ሞቢ ራሱ ሀይሚን መልሶ ወደ ቡታጅራ፣ እሱ ደግሞ እዚሁ አዲስ አበባ ለመኖር አንዳንድ ስራዎች ስላገኘውኝ እዚሁ አዲስ አበባ ለመኖር አዲስ አበባ ልመጣ ነው ጭራሹን ብሏል። ከዚህ በፊትም ሰምታችሁ ከሆነ ልክ እነ ማርኪም እንደዛው ተመሳሳይ። በነገራችን ላይ በማርኪ ዙሪያ አዳዲስ የምታዋጡ መረጃ መጣ ያላችሁ የምታዋጡ ልጆች ረፉ፣ በቃ ከሰው ህይወቱ ውጡለት ማለት መልካም ነገር አውሩ ስለሱ። ግን የሄሉ ዩቱብ መክፈት ማርኪን ረብሾታል። ለዛም ነው ከቡታጅራ ወደ አዲስ አበባ የሚመጣው። ሄሉ ጉድ ልታወጣበት ነው፣ ወይንም ደግሞ እሷ ምናልባት ነገሩን ግልጽ አድርጋ ስለምትናገር ያንንም ነገር ፈርቶም ጭምር ነው ከቡታጅራ ሸሽቶ ወደ አዲስ አበባ የሚመጣው ያላችሁ ይሄ ነገር የምታሰራጩ ሰዎች ስላላችሁ ረፉ፣ በቃ ልጁ ይኑርበት። አሁን ለመርሳት እየሞከረ ነው ያሳለፉትን ነገር አንዳንድ ነገሮችን ለመርሳት ወደ ቀድሞ ህይወቱን ድሮ ወዳለበት ወደ ደስተኛነቱ ለመመለስ እየሞከረ ስለሆነ ከሄሉም ጋር አይታችኋል። አንድ ላይ ቁጭ ብለው በልተዋል፣ ጠጥተዋል። ከዛ በላይ ደግሞ ሄሉ ራሱ ምንም አይነት የምታዋጣው ጉድ የለም። በቃ የምንናገረው ነገር የለም፣ ግን እንደዚሁ ተለያይተናል ብለው ተናገሩ። እኛ ደግሞ አሜን ብለን መቀበል አለብን እንጂ ሄለን ዩቱብ ቻናል ስለተከፈተላት ምንም የምታወጣው ጉድ የለም። Normally ከወንድሟ ጋር፣ ከወንድሟ ጓደኞች ጋር፣ ከነ ፍቅር ጋር ትሰራለች ቪዲዮ። አሁን ፈተና ላይ ስላለች ነው እንጂ ከፈተና ስትመጣ እና ማርኪም ወደ አዲስ አበባ የሚመጣበት ነገር ያው ተመሳሳይ አብርሽ እንዳለው ነው። የሆነ ከፍ ያለ ቦታ ላይ ስንኖር አእምሯችን ራሱ ከፍ አድርጎ ስለሚያስብ አዲስ አበባ ላይ ደግሞ የተለያዩ ስራዎችን መስራት ትችላላችሁ። በነገራችን ላይ ጉራጌ ሆናችሁ አዲስ አበባ ገብታችሁ ሀብታም ሳትሆኑ አትወጡም። ታውቃላችሁ፣ በደንብ ነው የሚሰሩበትኝ እና ማስታወቂያ እንሰራበታለን፣ የተለያየ ስራዎች እንሰራበታለን። ለዛም ጭምር ነው ወደ አዲስ አበባ የመጣ ነው። ስለዚህ ሙቤም አዲስ አበባ ለመኖር ይመጣል፣ ማርኪም ደግሞ ተመሳሳይ ወደ አዲስ አበባ ለመኖር ይመጣል፣ ብሩኬም ይመጣል። ቤተሰቦች እና ቡታጅራ ላይ ያሉ ዩቱበሮች በቃ በአጠቃላይ አሁን የአዲስ አበባ ልጆች ሊሆኑ ነው ማለት ነው። የሸገር ልጆች ሊሆኑ ነው። ለማንም ምችት ይበላችሁ። እነሱ አዲስ አበባ መጥተው ከተመቻቸው እኛም ይመቸናል። በዛም ለእኛ ራሱ ቅርብ ሆነልን። አዲስ አበባ ሄደት ብለን እነሱን ማግኘት ትራንስፖርት ትንሽ ብር ነው ቢያስወጣን፣ ሰምታችኋል። ቡታጅራ ድረስ ከምንሄድ ማለት ነው። እኛ 2 ሰዓት ምናምን የ3 ሰዓት መንገድ ከምንጓዝ አዲስ አበባ እዛው ቅርብ ስለሆነ ደረስ ብለን ቤታቸው ቡና ጠጥተን፣ በነገራችን ሩትዬ ቡና ስታፈላ አይቻት አላውቅም ግን ለማንም ቤተሰቦች እኔ ማለት የፈለግኩት ነገር ቢኖር ቤተሰብ የምር እነሱ ሰርተው ትልቅ ደረጃ ሲደርሱ እናንተ ቁጭ ብላችሁ ቦታችሁ ላይ ስለ እነሱ ክፉ ነገር እያወራችሁ ከምትናደዱ እናንተ ራሳችሁ እስኪ ጠንካር ወገባችሁን ታጠቅ ብላችሁ ማለት ነው ሰርታችሁ እነሱ ደረሱበት ለመድረስ ሞክሩ። የምር ማለት ነው። እና ስለ ማርኪም አንዳንድ ነገሮች የምታወሩ ወይንም ደግሞ ስለ አብርሽም እኔ ማለት የምፈልገው ትዕግስቱን ይስጣችሁ ለእናንተ። ምክንያቱም እናንተም እንደነሱ ስሩ ነው ልላችሁ ፈልገው። የ YouTube company ለሁላችሁም ማለት ነው ክፍት ነው። እናንተ መስራት ከቻላችሁ ለሁላችሁ ማለት ነው። ለምን 10 15 ቻናል አከፍቱ? ምንም ችግር የለበትም። እና ቤተሰቦች ለማንም የምወዳችሁ የማከብራችሁ ክብር በሉልኝ። ሰላማችሁ እንደምድር አሸዋ ብዝት ትርፍ ይበል። ቪዲዮ እዚህ ይበቃኛል። Bye bye።